የልብ ህመም በርካታ ኢትዮጵያውያንን ለችግርና ለሞት እየዳረጉ ካሉ ተላላፊ ያልሆኑ በሽታዎች መካከል አንዱና ዋነኛው ስለመሆኑ ይነገራል። በሀገሪቱ ያለው የልብ ሕክምና ማዕከል ከልብ ህሙማን ቁጥር ጋር አለመመጣጠን በርካቶች የሕክምና ቀጠሯቸውን በመጠባበቅ ሕክምና ሳያገኙ ህይወታቸው ሲያልፍ፣ ሌሎች ደግሞ በጤና ተቋማት ሕክምና ለማግኘት ወጪያቸውን መሸፈን ሲያዳግታቸው ይስተዋላል። ይህንን ችግር ለማቃለል ይረዳ ዘንድም የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅና ታዝማ የውስጥ ደዌና ቀዶ ሕክምና ልዩ ማዕከል በልብ ቀዶ ሕክምና ዘርፍ በትብብር ለመስራት ተስማምተዋል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ፕሮቮስት ዶክተር ወንድማገኝ ገዛኸኝ የስምምነቱ ዋና ዓላማ ቀጣይነት ያለው የልብ ቀዶ ሕክምና አገልግሎት ለመስጠትና በዘርፉ ባለሙያዎች በቂ ስልጠና እንዲያገኙ አጋርነት መፍጠር እንደሆነ ገልጸው፣ የመንግስትና የግል ተቋማት በትብብር ከሰሩ ውጤታማና ቀጣይነት ያለው የልብ ቀዶ ሕክምና አገልግሎት ለመስጠት ትልቅ ዕድል እንዳለው አብራርተዋል።
ይህ ፕሮግራም ሁለት አይነት wing ኦች ይኖሩታል። አንደኛ በ hands-on የሆነ እዚሁ ኢትዮጵያ ውስጥ ባለሙያዎቻችን እጃቸውን ያው ታካሚዎችን እየረዱ በደንብ አድርገው ሊሰለጥኑበት የሚችል እንደ ተቋም ቅዱስ ጳውሎስም ተጨማሪ ደግሞ የጣዝማ Medical Surgical Center ን የልብ open heart surgery ቀዶ ጥገና በጣም አስፈላጊ የሆነ ማሽን donate አድርገውልናል። ከዛ በተጨማሪ ደግሞ ሌሎችም ለዚህ ፕሮግራም ሊያሳኩ የሚችሉ ተጨማሪ resource ኦችንም ይዘው መጥተዋል። ያው ቅዱስ ጳውሎስ በጣም thankful ነው ለዚህ donation።
የታዝማ ውስጥ ደዌና ቀዶ ሕክምና ልዩ ማዕከል የቦርድ ሊቀመንበር ዶክተር ፍቅሩ ማሩ በበኩላቸው የግልና የመንግስት ተቋማት በትብብር ቢሰሩ የእውቀት ሽግግር በማድረግ ባለሙያዎችን ለማፍራት ብሎም ህሙማንን ለመታደግ ያስችላል ነው ያሉት።
ይሄ ሞዴል ሆኖ የማይቋረጥና መሰረታዊ ለውጥ ሊያመጣ የሚችል ስምምነት ነው። ስለዚህ የሰው ኃይልን ካላበቃን በስተቀር surgery እንሰራለን ማለት ጥቅም የለውም። የሰው ኃይል አንዱ አንዱን እየተካ እየተማረ መሄድ አለበት።
የጤና ሚኒስትሯ ዶክተር ሊያ ታደሰ በዚሁ ጊዜ እንደገለጹት ስምምነቱ ኮሌጁ የአገልግሎት አድማሱን እንዲያሰፋ፣ በልብ ቀዶ ሕክምና በቂ የሰው ኃይል ለማፍራትና በሕክምና እጦት የሚንገላቱ ወገኖችን ተደራሽ ለማድረግ ትልቅ አቅም እንደሚፈጥር ገልጸዋል። ጤና ሚኒስቴር የመግባቢያ ስምምነቱ ገቢራዊ እንዲሆን አስፈላጊውን ድጋፍ እንደሚያደርግም አረጋግጠዋል።
እነዚህን አገልግሎቶች የ specialized የሆኑ service ኦችን ከማስፋፋት አኳያ የግል ዘርፉ ትልቅ ሚና ካልተጫወተ በስተቀር የምንፈልገውን ነገር ማድረስና ግቡን መምታት አንችልም። ስልጠናዎችም አብረው ደግሞ እየተስፋፉ በቂ የሰው ኃይል በዚህ ዘርፍ በእነዚህ ዘርፎች በ specialized በሆኑ አገልግሎቶች እየሰፋ ካልመጣ አገልግሎቶቹንም ማስፋፋት አንችልም። ስለዚህ ዛሬ ይሄን ማድረግ መቻላችን ትልቅ step ነው፣ ትልቅ እርምጃ ነው። ይሄ ስምምነት የተሳካ እንዲሆን እኛም እንደ ጤና ሚኒስቴር የሚያስፈልገውን ድጋፍ የምናደርግ ይሆናል።
የታዝማ የውስጥ ደዌና ቀዶ ሕክምና ልዩ ማዕከል በስዊዲሽ መንግስትና በኢትዮጵያውያን ባለቤትነት በአዲስ አበባ በልብ ቀዶ ሕክምና የታወቀ የአዲስ የልብ ሕክምና ክሊኒክ እህት ኩባንያ ሲሆን 300 ሺህ የአሜሪካን ዶላር ዋጋ ያለው የልብ ቀዶ ሕክምና ማሽንም ለሆስፒታሉ አስረክበዋል።